የአሜሪካ አየር መንገዶች ግዙፍ ሰውነት ላላቸው መንገደኞች ያላቸው ፖሊሲዎች ማወቅ ያለቦት ነገር።
አንቺ ልጅ አንቺዬ።
የአሜሪካ አየር መንገዶች ሰውነታቸው ግዙፍ ለሆኑ መንገደኞች የተለያዩ ሕጎችና መመሪያዎች እንዳሏቸው ይታወቃል። በቅርቡ ሳውዝ ዌስት አየር መንገድ በፖሊሲው ላይ ያደረገው ለውጥ ሌሎች አየር መንገዶች በዚህ ጉዳይ ላይ ያላቸውን አቋም በተመለከተ የመንገደኞችን ትኩረት ስቧል። ሳውዝ ዌስት አየር መንገድ ከዚህ ቀደም ሰውነታቸው ግዙፍ የሆኑ ተጓዦች ያለ ተጨማሪ ክፍያ ሁለት መቀመጫ እንዲይዙ ያስችላቸው የነበረውን ፖሊሲ ማብቃቱን አስታውቋል። በአዲሱ ሕግ መሰረት በአንድ መቀመጫ ላይ በአግባቡ መቀመጥ የማይችሉ መንገደኞች ሁለት መቀመጫዎችን መግዛት ይጠበቅባቸዋል። ነገር ግን በረራው ሙሉ በሙሉ ካልተሸጠ ለሁለተኛው መቀመጫ የከፈሉት ገንዘብ ተመላሽ ሊደረግላቸው እንደሚችልም ተገልጿል።
አንቺ ልጅ አንቺዬ።
የብሔራዊ የሰውነት ውፍረት ተቀባይነት ማህበር ዳይሬክተር የሆኑት ቲግረስ ኦስቦርን ለኒውዮርክ ታይምስ እንደተናገሩት ሳውዝ ዌስት በሌላ መንገድ መብረር ለማይችሉ ለብዙ ወፍራም ሰዎች ብቸኛው የተስፋ ብርሃን ነበር ብለዋል። የሌሎች ዋና ዋና አየር መንገዶች ፖሊሲዎች እንመልከት። ዩናይትድ አየር መንገድ መንገደኞች ሁለት መቀመጫ እንዲገዙ ያስገድዳል። ዋጋውም አብዛኛውን ጊዜ ከመጀመሪያው መቀመጫ ጋር ተመሳሳይ ነው። ስፒሪትና ፍሮንቲየር አየር መንገዶች ሁለቱም አየር መንገዶች ተመሳሳይ ፖሊሲ ያላቸው ሲሆን መንገደኞች የእጅ መደገፊያዎችን ዝቅ አድርገው መቀመጥ ካልቻሉ ሁለተኛ መቀመጫ መግዛት ይጠበቅባቸዋል። ዴልታ አየር መንገድ ዴልታ መንገደኞቹ በቅድሚያ ሁለተኛ መቀመጫ እንዲገዙ አያስገድድም። ነገር ግን አንድ መንገደኛ የሌላውን ተጓዥ ቦታ ከወረረ መቀመጫ እንዲቀይር ወይም ሌላ በረራ እንዲወስድ ሊጠይቅ ይችላል። አየር መንገዱ ሲጠየቅ የመቀመጫ ቀበቶ ማስረዘሚያዎችንም ያቀርባል። አሜሪካን አየር መንገድ ተጨማሪ ቦታ የሚፈልጉ መንገደኞች ትኬት ሲቆርጡ ሁለተኛ መቀመጫ እንዲገዙ ይመክራል። በአውሮፕላን ማረፊያ ወኪል በኩል ጎን ለጎን የሆኑ መቀመጫዎችን መጠየቅ ቢችልም ቦታው እንደሚገኝ ዋስትና የለም። አላስካ አየር መንገድ የእጅ መደገፊያዎቹን ዝቅ አድርገው በምቾት መቀመጥ የማይችሉ ተጓዦች ሁለተኛ መቀመጫ እንዲገዙ ይመከራል። ነገር ግን በበረራው ላይ ክፍት መቀመጫ ካለ ለሁለተኛው መቀመጫ የከፈሉት ገንዘብ ተመላሽ ሊደረግላቸው ይችላል። አሊጂያንት አየር የጎረቤት መቀመጫን ቦታ የሚይዙ ሰዎች ተጨማሪ ቲኬት እንዲገዙ ይመክራል። በረራው ሙሉ በሙሉ ከተሸጠና ተጨማሪ መቀመጫ ከሌለ ግዙፍ የሆኑ መንገደኞች በጤናና በደህንነት ምክንያት እንዳይጓዙ ሊከለክሉ ይችላሉ።
አንቺ ልጅ አንቺዬ።
ቀጣይ ምን ይጠበቃል? የሳውዝ ዌስት አየር መንገድ አዲሱ ፖሊሲ ከጥር 27 2026 ጀምሮ ተግባራዊ ይሆናል። ይህ ለውጥ በአጠቃላይ በአሜሪካ አየር መንገዶች ውስጥ ሰውነታቸው ግዙፍ ለሆኑ መንገደኞች ስላለው አያያዝና ስለሚከፍሉት ዋጋ ሰፊ ውይይት የቀሰቀሰ ሲሆን ወደፊት ሌሎች አየር መንገዶችም ፖሊሲያቸውን እንዲከልሱ ግፊት ሊፈጥር እንደሚችል ይጠበቃል።
አንቺ ልጅ አንቺዬ።
ዋሽንግተን ዲሲ እንደ ባዕድ ከተማ በአንድ ኢትዮጵያዊ አይን። ለደህንነቱ ስንል ስሙን ቀይረነዋል። አበበ ከ15 ዓመታት በፊት የተሻለ ሕይወትና ነጻነትን ፍለጋ ከኢትዮጵያ ወደ አሜሪካ መጥቶ ዋሽንግተን ዲሲ ቤቱ ካደረገ ቆይቷል። በህጋዊ መንገድ የሚኖር፣ ግብሩን የሚከፍል፣ በከተማው የኢትዮጵያውያን ማህበረሰብ ውስጥ በታክሲ ሹፌርነት የሚታወቅ፣ ሁለት የአሜሪካ ዜግነት ያላቸው ልጆች አባት ነው። ላለፉት ዓመታት የጠዋት ስጋቱ የትራፊክ መጨናነቅ ወይም የልጆቹ ትምህርት ቤት ውጤት ነበር። ዛሬ የጠዋት ስጋቱ ፍጹም የተለየ ነው። ከእንቅልፉ ሲነቃ ስልኩን ከማንሳቱ በፊት ልቡ በፍርሃት ይመታል። የሚመለከተው የዜና አርዕስቶች ሳይሆን የኢትዮጵያውያን የዋትሳፕ group ነው። ዛሬ ጠዋት በ U Street አካባቢ የኢሚግሬሽን ወኪሎች ICE ታይተዋል ወይ? ልጆቻችን ትምህርት ቤት ስናደርስ ምን አይነት ጥንቃቄ እናድርግ የሚሉ መልእክቶችን ያያል። ትላንትና ሰላም ነው የተባለው የጎዳና ጥግ ዛሬ የታጠቀ የ National Guard ወታደር የቆመበት የፍተሻ ኬላ ሊሆን ይችላል። ይህ የአበበ የዕለት ተዕለት ሕይወት ሆኗል። ፕሬዚዳንት ትራምፕ የከተማውን ፖሊስ በፌዴራል ቁጥጥር ስር ካዋሉ ወዲህ አበበ የሚኖርባት ከተማ የባዕድ ከተማ። ለአበበና መሰሎቹ የዋሽንግተን ዲሲ ኢትዮጵያውያን ማህበረሰብ ጥንካሬው ትስስሩ ነበር። በካፌዎች፣ በምግብ ቤቶችና በታክሲ ሰልፍ ላይ የሚደረጉ ጨዋታዎች የማህበረሰቡ የልብ ምት ነበሩ። ዛሬ ያ የልብ ምት የተቋረጠ ይመስላል። በጎዳናዎች ላይ የሚታዩት ወታደሮችና የፌዴራል ወኪሎች የማህበረሰቡን የነጻነት ስሜት ገድለውታል። አበበ ታክሲውን ሲያሽከረክር ከዚህ ቀደም በፈገግታ ሰላምታ ይለዋወጣቸው የነበሩት ሰዎች ዛሬ በፍርሃት ዓይን ሲተያዩ ይመለከታል። ዛበሻ እንዳረጋገጠው 17 ኢትዮጵያውያን መታሰራቸው በዋትሳፕ ግሩፖች ላይ ሲሰራጭ ቀጣዩ ማን ነው የሚል ስውር ጥያቄ በሁሉም ሰው ልብ ውስጥ ያንዣብባል። ይህ የጸጥታ ዘመቻ ወንጀልን ለመቀነስ ነው ቢባልም ለአበበ ግን ውጤቱ የተገላቢጦሽ ነው። ውጤቱ የማህበረሰቡን ኢኮኖሚያዊና ማህበራዊ ህይወት ማሽመድመድ ነው። ሰዎች ምሽት ላይ ከቤታቸው መውጣት ፈርተዋል። የንግድ እንቅስቃሴ ቀንሷል። የነጻነት ከተማ የነበረችው ዲሲ ለሱና ለማህበረሰቡ አባላት ወደ ክፍት እስር ቤት ተቀይራለች። አበበ ህጋዊ ነዋሪ፣ green card ያዥ ነው። ህግ አክብሮ ይኖራል። ነገር ግን አሁን ባለበት ሁኔታ የያዘው ካርድ ምንም አይነት ዋስትና የሚሰጠው አይመስልም። የጸጥታ ኃይሎች የሚያደርጉት አፈሳ ህጋዊና ህገ ወጥ የሚለው መስመር የደበዘዘ ይመስላል። ጥቁር ወይም ቡናማ ቀለም ያለው ማንኛውም ሰው፣ እንግሊዘኛ በልዩ የሚናገር፣ እንደ ተጠርጣሪ ይታያል። ከዚህ በፊት አሜሪካዊ የመሆን ህልሙ አካል የነበረው የዜግነት ሂደት ዛሬ እንደ ቅንጦት ይታየዋል። እሱ ህጋዊ ቢሆንም በህገወጥ መንገድ የሚኖሩ ዘመድ ወይም ወዳጅ ሊኖረው ይችላል። ያ ዘመዱ ቢታሰር የእሱ ህይወትም ይናጋል። ስለዚህ ፍርሃቱ የግሉ ብቻ ሳይሆን የጋራ ነው። ይህ ሁኔታ ስደተኞች በአሜሪካ ስርዓት ላይ ያላቸውን እምነት በከፍተኛ ሁኔታ የሚሸረሽርና ህግን ብታከብርም ስርዓቱ አይጠብቅህም የሚል አደገኛ መልእክት የሚያስተላልፍ ነው። ምሽት ላይ ከስራ ወደ ቤቱ ሲመለስ አበበ የአሜሪካ ዜግነት ያላቸው ልጆቹን ይመለከታል። እነሱ የተወለዱት በዚች ሀገር ነው። የዚች ሀገር ዜጎች ናቸው። ነገር ግን አባታቸው በሚኖርበት ፍርሃት ውስጥ ነው እነሱም የሚያድጉት። "አባዬ፣ ፖሊሶቹ ለምን አስረው ወሰዷት?" ብላ ትንሿ ልጅ ስትጠይቀው ምን ብሎ ይመልስላታል? ስለ ፍትህ፣ ነጻነት በትምህርት ቤት እየተማረች በገሃዱ ዓለም ግን የታጠቁ ወታደሮችና የፍተሻ ኬላዎች ስታይ በውስጧ የሚፈጠር ቅራኔ እንዴት ያስረዳታል? ይህ የአበበ ትልቅ ስጋት ነው። የራሱ ደህንነት ብቻ ሳይሆን የልጆቹ የወደፊት ማንነት። በፍርሃት ባህል ውስጥ የሚያድግ ትውልድ፣ በጸጥታ ኃይሎች ላይ እምነት የሌለው ትውልድ፣ ሀገሩን እንደ ባዕድ የሚመለከት ትውልድ ይፈጠራል የሚል ስጋት አለው። ለአበበ በትራምፕ ዘመን የአሜሪካ ህልም እየደበዘዘ ነው። የነጻነት ሐውልት ዛሬ የፍተሻ ኬላ መስሎ ይታየዋል። ነገር ግን በዚህ ሁሉ ፍርሃት ውስጥ አንድ ነገር ተፈጥሯል። የማህበረሰቡ አንድነት። ፍርሃቱ ኢትዮጵያውያንን ከመቼውም ጊዜ በላይ አንድ ላይ አምጥቷቸዋል። ልጆቻቸውን በጋራ ወደ ትምህርት ቤት ያደርሳሉ፣ መረጃ ይለዋወጣሉ፣ በችግር ለወደቁ ይደርሳሉ። መንግስት ሊሰጣቸው ያልቻለውን የደህንነት ስሜት እርስ በርሳቸው በመተጋገዝ ለመፍጠር እየሞከሩ ነው። የአበበና የማህበረሰቡ ትግል አሁን የግል ህልውና ብቻ ሳይሆን የዋሽንግተን ዲሲን ነፍስ የማዳን ትግልም ሆኗል።
አንቺ ልጅ አንቺዬ።